እንደምን አላችሁልን የተወደዳችሁን የተከበራችሁ ቤተሰቦቻችን፣ ዕለተ ሮብ ግንቦት 14 ቀን 2016 ዓ.ም ላይ እንገኛለን። እንደተለመደው ዛሬም በርከት ያሉ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። በተለይም ከማንቸስተር ዩናይትድ ጋር የተያዙ ጉዳዮቻችንን በዛሬ ፕሮግራማችን ላይ ወደ እናንተ እናደርሳለን። የዘንድሮ የማንቸስተር ዩናይትድ አቋም፣ ከዛ በተጨማሪ በቀጣዩ ዓመትስ ምን ይጠበቃል የሚሉ በርከት ያሉ ጉዳዮችን በዛሬ ፕሮግራማችን ላይ ሰፋ አድርገን ከማንቸስተር ዩናይትድ ጋር የተያዙ፣ በተለይም ከኢኒዮሶች ጋር እንግዲህ እቅዶቻቸው ጋር በተያያዙ በርከት ያሉ ጉዳዮችን እናነሳለን። ውድ አድማጮቻችን፣ እናንተም ሀሳብ አስተያየቶቻችሁን ልታጋሩን ትችላላችሁ። ስለ ማንቸስተር ዩናይትድ ያላችሁንም ሀሳብ ልታጋሩን ነው የምትችሉት። በቀጣይ ኢኒዮሶች ምን ለማድረግ አቅደዋል? የቀጣዩ ዓመት የማንቸስተር ዩናይትድ ውጤትስ እንዴት ነው ሊሆን የሚችለው? እንዲሁ እንግዲህ ማንቸስተር ዩናይትድ በቀጣዩ ዓመት ምን ለማድረግ አቅዷል የሚሉ በርከት ያሉ ጉዳዮችን እናነሳለን። ከአሰልጣኝ ኤሪክ ቴንሃግ ጋር በተያያዘ፣ ከተጫዋቾች ጋር በተያያዘ በርከት ያሉ ጉዳዮችን እናነሳለን። ለመግቢያ ያክል ደግሞ የዘንድሮን የማንቸስተር ዩናይትድን አቋም በመጠኑም ቢሆን ለመዳሰስ እንሞክራለን። ርዕሳችን ላይ ለመጥቀስ እንደሞከርነው ኢኒዮስ era፣ የቀጣዩ የኢኒዮሶች እንግዲህ አዲሱ አብዮት ምን ይሆናል የሚጠበቅ ነው። ከዛ በተጨማሪ ደግሞ በለውጥ ላይ የሚገኘው ማንቸስተር ዩናይትድንም ነው የምንመለከተው። ለውጡ በኢኒዮሶች እንግዲህ በማኔጅመንቱ ተጀምሯል። ስለዚህ በቀጣይ ደግሞ ሜዳ ላይ ምን አይነት ነገሮችን ሊያስመለክተን ይችላል በቀጣይ የምንጠብቀው ጉዳይ ነው እና ከማንቸስተር ዩናይትድ ጋር ሰፋ ያሉ ጉዳዮችን በዛሬ ፕሮግራማችን ለማንሳት ነው የመጣነው። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። እንዲሁ ደግሞ እኛን እያበረታታችሁን እንድትጀምሩ ቪዲዮአችንን like፣ share እያደረጋችሁ አብራችሁኝ እንድትቆዩ ነው የምጋብዛችሁ። አብራችሁኝ ሁኑ። እናንተም ግን ሀሳቦቻችሁን አጋሩን። ተመልሰናል ውድ አድማጮቻችን፣ መረጃችንን የምንጀምረው ቅድም መግቢያ ላይ እንደጠቀስኩላችሁ ዛሬ ስለ ማንቸስተር ዩናይትድ ሰፋ ያሉ ጉዳዮችን የምናነሳ ነው የሚሆነውና ከዘንድሮ የውጤት አቋሙ ጋር በተያያዘ አንዳንድ ጉዳዮችን ለማንሳት እንሞክር። ገና ለማንቸስተር ዩናይትድ season ኡ አላለቀም። ሌሎች ክለቦች እንግዲህ season ኦቻቸውን እንደጨረሱ ይታወቃልና ነገር ግን በአውሮፓ ጥቂት ጨዋታዎች ይቀራሉ። አሁን ላይ የዩሮፓ ሊግ የፍጻሜ ጨዋታ ዛሬ ምሽት ይደረጋል። ከዛ በኋላ የስፔንና እንዲሁ የጣሊያን ሊጎች ጨዋታቸውን ለማጠናቀቅ አንድ ሳምንት ይቀራቸዋል። የአውሮፓ ቻምፒየንስ ሊግ፣ የኮንፈረንስ ሊግ፣ የኤፍኤ ካፕ ጨዋታዎች ይቀራሉ። እንዲሁም በጀርመን ዲኤፍቢ ፖካል ጨዋታ ይቀራልና አንዳንድ ክለቦች እንግዲህ ገና ውድድራቸውን አልጨረሱም እና ማንቸስተር ዩናይትድ ከነዛ ቡድኖች መካከል አንደኛው ነው። የፊታችን ቅዳሜ ከማንቸስተር ሲቲ ጋር ከከተማ ተቀናቃኙ ጋር የኤፍኤ ካፕ የፍጻሜ ጨዋታውን ያደርጋልና የዘንድሮ የውድድር ዓመቱ ለማንቸስተር ዩናይትድ አልተጠናቀቀም። ምናልባትም በጥሩ መልኩ ሊጨርሱ የሚችሉበትም እድል አላቸው። ምክንያቱም የፍጻሜ ጨዋታ እንደመሆኑ መጠን ይህ የፍጻሜ ጨዋታ ሊያመጣቸው የሚችሉ በርከት ያሉ ለውጦች ይኖራሉ ተብሎ ነው የሚጠበቀው። ኤፍኤ ካፑን ማሸነፍ ለማንቸስተር ዩናይትድ ወደ አውሮፓ ውድድሮች ለመመለስ ይረዳዋል። በዩሮፓ ሊግ በቀጣዩ ዓመት ተሳታፊ እንዲሆን ያደርገዋል ኤፍኤ ካፑን ማሸነፍ። ከዛ በተጨማሪ የአሰልጣኝ ኤሪክ ቴንሃግንም የመቆየት ያለመቆየት ህልውናንም ሊወስን የሚችል አይነት ጨዋታ እንደሆነ ይጠበቃል። በእርግጥ በርካቶቹ ተንታኞች እየገለጹት እንደሆነ የኤፍኤ ካፑ ውጤት መጣም፣ ሪዮ ፈርዲናንድ እንደገለጸው ለምሳሌ ኤፍኤ ካፑ ውጤቱን መጣም አልመጣም ኢኒዮሶች ኤሪክ ቴንሃግን መቀየራቸው የማይቀር ነው የሚል አይነት ሀሳብ ሰጥቷል። ነገር ግን በተለይ ለኤሪክ ቴንሃግ የኤፍኤ ካፑን ፍጻሜ ጨዋታ ማሸነፍ ያለው ጠቀሜታ እጅግ ከፍተኛ እንደሆነ ነው የሚታሰበውና ማንቸስተር ዩናይትድ የዘንድሮ የውድድር ዓመቱን አልቋጨም። ገና አንድ ወሳኝ ጨዋታ ከፊቱ ይቀረዋልና ሌሎች ክለቦች ለምሳሌ እነ አርሰናል፣ እነ ሊቨርፑል ዘንድሮ የሚያደርጓቸውን ጨዋታዎች አጠናቀዋል። ቀጣይ የምንመለከታቸው በ pre-season የውድድር ወቅት ላይ ነውና ነገር ግን ማንቸስተር ዩናይትድ እና ማንቸስተር ሲቲ የኤፍኤ ካፕ ጨዋታ አላቸው የፊታችን ቅዳሜ። እንግዲህ ከዛ በኋላ ነው የውድድር ዘመናቸውን አጠናቀቁ የምንለው። ዘንድሮን ማንቸስተር ዩናይትድን ለተመለከተ እንግዲህ በተለይም የምናውቀው አይነት ማንቸስተር ዩናይትድ ከሰር አሌክሳንደር ቻፕማን ፈርጉሰን ይዘውት በነበረ ጊዜ ያ ሊጉን ለብቻው ተቆጣጥሮ የነበረ ቡድን፣ ለብቻውም ባይሆን አርሰናልና ቼልሲን እንግዲህ በሰፊ ልዩነቶች ዋንጫ ያመጣ ቡድን፣ ያ ግርማ የነበረው ቡድን፣ ሁሉም ቡድን መግጠም የሚፈራው አይነት ማንቸስተር ዩናይትድ ነበር።
እንኳን በኦልድትራፎርድ ይቅርና በራሳቸው ሜዳዎች እንኳን ማንቸስተር ዩናይትድን መግጠም እጅግ ከባድ እንደነበረ የምናስታውስበት ጊዜያቶች አሁን ላይ እንግዲህ በተለይም ከሰር አሌክሳንደር ቻፕማን ፈርጉሰን መልቀቅ በኋላ ያንን ማንቸስተር ዩናይትድ እየተመለከተን አይደለም። ተደጋጋሚ በአውሮፓ ቻምፒየንስ ሊግ ለመሳተፍ እንግዲህ የሚቸገር አይነት ቡድን፣ በአውሮፓ ቻምፒየንስ ሊግ መሳተፍ እንደ ስኬት የሚቆጥር አይነት ቡድንን እየተመለከተን የመጣንባቸው ጊዜያቶች የቅርብ ጊዜ ትውስታዎቻችን ናቸው። አምና ጥሩ ውጤትን ማስመዝገብ ችለው ነበር ማንቸስተር ዩናይትዶች ማለት ይቻላል። ኤሪክ ቴንሃግም የመጀመሪያው ዓመቱ ስለነበር ያመጣቸው ውጤቶች እንደ በጎ ተቆጥረውለት ነበር። ዘንድሮ ግን ያ ነገር መመልከት አልቻልንም። እጅግ አስከፊ የውድድር ዓመትን ነው ዘንድሮ በፕሪሚየር ሊጉም በቻምፒየንስ ሊጉም እያስመለከተን የነበረው። በፕሪሚየር ሊጉ ታሪክ በተለይም ከድህረ ፈርጉሰን መልቀቅ በኋላ ማንቸስተር ዩናይትድ ዘንድሮ የጨረሰበት ደረጃ በታሪኩ አይቶት የማያውቀው ነው። ስምንተኛ ደረጃን ይዞ ነው ያጠናቀቀው። ይህም በመጥፎ ሪከርድነቱ ተመዝግቧል። እንግዲህ ከአሰልጣኝ ሰር አሌክሳንደር ቻፕማን ፈርጉሰን መልቀቅ በኋላ ዳቪድ ሞይስ ነበሩ የአሰልጣኝ ሰር አሌክሳንደር ቻፕማን ፈርጉሰን ተተኪ ሆነው ወደ ቡድኑ የመጡትና ሰባተኛ ደረጃን ይዘው ነበር ያጠናቀቁት። ማንቸስተር ዩናይትድ ያኔ ነበር መጥፎ ሪከርዱን ያስመዘገበው ሰባተኛ ደረጃን ይዞ ሲያጠናቅቅ፣ ዘንድሮ ግን ማንቸስተር ዩናይትድ ከዛም በባሰ መልኩ ስምንተኛ ደረጃን ይዞ ያጠናቀቀበት የውድድር ዓመት ሆኗልና በፕሪሚየር ሊጉ እጅግ መጥፎ የሚባለውን ሪከርድ ነው ዘንድሮ ያስመዘገበው። ከደረጃው ውጭ እንኳን ብንመለከት በርከት ያሉ መጥፎ ሪከርዶችን አስመዝግቦ ነው ያጠናቀቀው። በፕሪሚየር ሊጉ ታሪክ 14 ጨዋታዎችን ማንቸስተር ዩናይትድ በፍጹም ተሸንፎ አያውቅም ነበር። ዘንድሮ ግን ያንን ነገር አድርጎታል። ካደረጋቸው 38 ጨዋታዎች ማሸነፍ የቻለው 18ቱን ነው። ስድስቱን አቻ ወጥቶ 14 ጨዋታዎች ተሸንፏል። እንግዲህ ማንቸስተር ዩናይትድ በእግር ኳስ ታሪኩ 14 ሽንፈቶች ገጥመውት አያውቁም በፕሪሚየር ሊግ። ይህም መጥፎ ሪከርዱ ነው። ሌላኛው ደግሞ ማንቸስተር ዩናይትድ 58 ግቦች ተቆጥረውበት የወጣበት ቡድን ሆኗል። በዘንድሮ የውድድር ዓመት በፕሪሚየር ሊጉ ብቻ 58 ግቦች ጊዜ መረቡን ያስደፈረ ቡድን ሆኗል። ማንቸስተር ዩናይትድ በአጠቃላይ ውድድሮች ደግሞ 81 ጎሎች ነው የተቆጠረበት። የአንድሬ ኦናና መረብ ላይ 81 ጊዜ እንግዲህ ጎሎች ተቆጥረዋል። ይህም ማንቸስተር ዩናይትድ ኦፕታ መረጃዎችን መሰብሰብ ከጀመረበት ጊዜ ጀምሮ እንግዲህ ትልቁ ነው። 1976 77 የውድድር ዓመት ላይ በፈረንጆቹ ማለት ነው። ያኔም 81 ጎሎች ተቆጥረውበት ነበር። ነገር ግን ከዛ በኋላ የተቆጠረ ከፍተኛው የጎል መጠን ነው። ማንቸስተር ዩናይትድ መረብ ላይ በአጠቃላይ በውድድር ዓመቱ 81 ግቦችን አስተናግዷል። ከ600 በላይ እንግዲህ ሙከራዎች የተደረገበት ቡድን እንደሆነ ነው ቁጥራዊ መረጃዎች የሚገልጹት። አንድሬ ኦናና ቁጥራዊ መረጃዎችን ስንመለከት በፕሪሚየር ሊጉ በተለይም ሁለተኛ ደረጃ ላይ ተቀምጧል በርካታ ኳሶችን በማዳን። ይሄ እንግዲህ 81 ጎሎች በፕሪሚየር ሊጉ 58 ጎሎች ከተቆጠረበት በኋላ ያለው ቁጥር ነው ማለት ነው። በርካታ ኳሶችን ማዳኑን ነው እንጂ ማንቸስተር ዩናይትድ ከዚህም የባሰ ከዚህም የከፋ ጎሎች ሊቆጠሩበት እንደሚችል የሚገልጽ አይነት ቁጥር ነው። በፕሪሚየር ሊጉ በርካታ ኳሶችን በማዳን ከሊቨርፑሉ አሊሰን ቤከር በመቀጠል ሁለተኛ ደረጃ ላይ የተቀመጠ ግብ ጠባቂ ነው አንድሬ ኦናና። ይህም ቢሆን ግን 58 ግቦች የተቆጠሩበት ቡድን እንደሆነ ነው እየተመለከትን የምንገኘው። 58 ጎሎች ይቆጠሩበት እንጂ ያስቆጠራቸውም ጎሎች እጅጉን ማነሳቸውን ተከትሎ ዩናይትድ ዘንድሮ በግብ ዕዳ እንዲጨርስ አድርጎታል። 57 ግቦች ነው በአጠቃላይ ማስቆጠር የቻለው። በአጠቃላይ ማንቸስተር ዩናይትድ አንድ የግብ ዕዳን ይዞ ነው ማጠናቀቅ የቻለው። ስምንተኛ ደረጃን ይዞ አጠናቋል በፕሪሚየር ሊጉና እጅግ እንግዲህ ለማንቸስተር ዩናይትድ አስከፊ የውድድር ዓመት እንደነበር በእነዚህ እንኳን መመልከት እንችላለን። በአውሮፓ ቻምፒየንስ ሊግ ማንቸስተር ዩናይትድ ከምድቡ ባየር ሙኒክ፣ ኤፍሲ ኮፐንሃገን እንዲሁ ደግሞ የቱርኩ ጋላታሳራይ በነበሩበት ምድብ ነበር የተደለደለውና ምድቡን ለተመለከተ ማንቸስተር ዩናይትድ ምናልባት ባየር ሙኒክ ቢከብደው ነው ከዚህ ምድብ ሁለተኛ ሆኖ የማለፍ እድል ይኖረዋል የሚሉ ሀሳቦች ነበር ሲሰነዘሩ የነበሩት። ነገር ግን ካደረጋቸው ስድስት ጨዋታዎች ማሸነፍ የቻለው አንዱን ጨዋታ ብቻ ነው። ማንቸስተር ዩናይትድ አንድ ጨዋታ ብቻ አሸንፎ ነው የምድቡ ውራ ሆኖ አራተኛ ደረጃን ይዞ ማጠናቀቅ የቻለው። አንድ ጨዋታ አቻ ወጥቶ አራት ጨዋታዎች ሽንፈት ገጥሞት ከምድቡ አራተኛ ደረጃን ይዞ አጠናቋል። ይህም በእንግሊዝ ፕሪምየር ሊግ ከሚሳተፉ ክለቦች መካከል እንግዲህ እጅግ አስከፊ ውጤት አድርጎት ነው ያጠናቀቀው። እንግዲህ አራተኛ ደረጃን ይዞ ነው ያጠናቀቀው። በቻምፒየንስ ሊጉ ብቻ ራሱ 15 ግቦች ተቆጥረውበታል ማንቸስተር ዩናይትድ። ይህም በርከት ያለ ቁጥር ያስመዘገበ ቡድን አድርጎታል በታሪክ።
በአውሮፓ ቻምፒየንስ ሊግም እንዲሁ መጥፎ ሪከርዶችን አስመዝግቦ ነው ከባየር ሙኒክ፣ ኮፐንሃገን እና ጋላታሳራይ በነበሩበት ምድብ እንዲሁ በጣም ከባድ ነው ተብሎ ከማይታሰበው ምድብ ባየር ሙኒክ ብቻ በዚህ ምድብ ላይ ጠንካራ ነው ተብሎ በሚታሰብበት ምድብ ላይ ሁለተኛ ደረጃን እንኳን ይዞ ማጠናቀቅ አልቻለም። አራተኛ ደረጃን ይዞ ነው ከምድቡ የተሰናበተውና እንግዲህ በእነዚህ ውድድሮች ላይ ያስመዘገበው ደካማ ውጤት ለማንቸስተር ዩናይትድ አስከፊ የውድድር ዓመትን እንደሆነ ያስመለክተናል። ዘንድሮ እንግዲህ አሁን ላይ አንድ የቀራቸው ተስፋ የኤፍኤ ካፑ ውድድር ነው። በኤፍኤ ካፑ ላይ የሚያስመዘግቡት ውጤት እንግዲህ ይጠበቃል። በኤፍኤ ካፕ የፍጻሜ ተፋላሚ ሆነዋል። በተለይም ሊቨርፑልን በድራማዊ ምሽት አሸንፈው የመጡበት ጊዜንም እንግዲህ ስናስታውስ ማንቸስተር ዩናይትድ ለዚህ ጨዋታ ትኩረቱን ሰጥቶ ያደርጋል ተብሎ ነው የሚጠበቀው። በርከት ያሉ ጥቅሞች እንዳሉት ቀደም ብዬም ገልጬላችኋለሁ። ዘንድሮ ማንቸስተር ዩናይትድ በፕሪሚየር ሊጉ ካየነው ምንም አይነት የአውሮፓ ተሳትፎን ማግኘት አይችልም። የኮንፈረንስ ሊግን እንኳን ማግኘት የማይችልበትን ደረጃ ነው ይዞ ያጠናቀቀው። ኤፍኤ ካፑን ማሸነፍ የማይችል ከሆነ ዘንድሮ ማንቸስተር ዩናይትድን ከአውሮፓ ውድድሮች ውጪ ሆኖ ነው የምንመለከተውና እንግዲህ ለኤሪክ ቴንሃግ እጅግ አስከፊ ይሆንባቸዋል ተብሎ ነው የሚጠበቀው። ስለዚህም ኤፍኤ ካፑን ማሸነፍና ማሸነፍ ለማንቸስተር ዩናይትድ አማራጭ የሌለው እንደሚሆን ነው የሚታሰበው። ነገር ግን ተጋጣሚያቸው ደግሞ ማንቸስተር ሲቲ ነው። በፕሪሚየር ሊጉ ሻምፒየን የሆነ ቡድን ነው። እንዲሁ ደግሞ የዋንጫ የተራበ ቡድን እንደሆነ ይታወቃል። ተደጋጋሚ ዋንጫዎችን እያነሳ ነው የሚገኘው። ነገር ግን ምንም አይነት ዋንጫዎችን ፍጻሜ ላይ ደርሶ የሚምር አይነት ቡድን እንዳልሆነ እያስመለከተን ይገኛል። በአውሮፓ ቻምፒየንስ ሊግ ዘንድሮ እንግዲህ ሻምፒየን ለመሆን አልታደለም። ምክንያቱም በሪያል ማድሪድ ተሸንፎ ወጥቷል። የኤፍኤ ካፑን ዋንጫና ማንሳት ብቻ ነው አሁን ላይ እድላቸው ከፕሪሚየር ሊግ ውጪ። ፕሪሚየር ሊጉን ማሳካት ችለዋል። አምናም የኤፍኤ ካፑ አሸናፊ እንደሆነ እናስታውሳለን። ማንቸስተር ሲቲ እና ማንቸስተር ዩናይትድ ከበድ ያለ ፈተና ከሻምፒየን ቡድን ሊገጥማቸው እንደሚችል እሙን ነው። ማንቸስተር ሲቲ ካለበት የደረጃ አኳያ ማለት ነውና በፍጻሜው ጨዋታ ማንቸስተር ዩናይትድ የሚያስመዘግቡት ውጤት እጅጉን ይጠበቃል። ሌላኛው ከዚህ ቡድን ጋር ማንሳት የምንችለው ጉዳይ ስለ ኤሪክ ቴንሃግ ነው። ኤሪክ ቴንሃግ እንግዲህም ዘንድሮ ሁለተኛ የውድድር ዓመታቸውን ነው በማንቸስተር ዩናይትድ እያሳለፉ የሚገኙት። በአያክስ አምስተርዳም እጅግ አስደናቂ ቡድንን ከሰሩ በኋላ በተለይም በአውሮፓ እንግዲህ ምርጥ ቡድን ከነበረው የምናስታውሰው ነው። በአውሮፓ ቻምፒየንስ ሊግ ዩቬንቱስን፣ ሪያል ማድሪድን እንዴት አድርጎ እንዳሸነፈ የምናስታውሰው ነው። በቶትንሃም በድራማዊ ምሽት ከፍጻሜ ለማለፍ እንግዲህ እንደተመለሰ የምናስታውሰው ነው። ያ ጨዋታ በርካቶች ያስታውሱታል። የሉካስ ማውራ ሶስት ጎሎች ናቸው በመጨረሻዎቹ ሰዓታት እንግዲህ አያክስ አምስተርዳምን እንዲወድቅ ያደረጉት እንጂ እጅግ አስደናቂ ቡድን እንደነበራቸው ተመልክተናል። የዛ ቡድን አሰልጣኝ የነበሩት ደግሞ ኤሪክ ቴንሃግ ናቸው እና በዛ ቡድን ያሳዩት በአያክስ አምስተርዳም ባሳዩት በ low budget ምን አይነት ቡድን እንደሰሩ ለተመለከተ ማንቸስተር ዩናይትድ የፈለገውን ተጫዋች አምጥቶለት የተሻለ ቡድንን ይገነባል የሚል ሀሳብ ነበር በበርካቶች። በመጀመሪያው ዓመትም ፍንጭ አሳይተው ነበር። ማንቸስተር ዩናይትድ ይሄ ነው የሚባል የጨዋታ ፍልስፍናን በሜዳ ላይ ባያሳይም ነገር ግን በውጤት ረገድ ጥሩ ውጤቶችን ማምጣት ችለው ነበር። ኤሪክ ቴንሃግ በመጀመሪያው ዓመታቸው በፕሪሚየር ሊጉ ሶስተኛ ደረጃን ይዘው ነው ያጠናቀቁት። ከማንቸስተር ሲቲና ከአርሰናል በመቀጠል ሶስተኛ ደረጃን ይዘው አጠናቀዋል። የአውሮፓ ቻምፒየንስ ሊግ ተሳታፊ እንደሆኑ አረጋገጡ። እንዲሁ ደግሞ በኤፍኤ ካፕ የፍጻሜ ተፋላሚ ነበሩ። እንዲሁ ደግሞ በካራባው ካፕ ደግሞ ሻምፒዮን እንደነበሩ እናስታውሳለን። እና በመጀመሪያ ዓመታቸው ኤሪክ ቴንሃግ ጥሩ ውጤትን ማምጣት ቻሉና በቀጣዩ ዓመት ኤሪክ ቴንሃግ እንዲጠበቁ አደረጋቸው። ነገር ግን ዘንድሮ ያንን ነገር እየተመለከትነው አንገኝም። ማንቸስተር ዩናይትድ ሜዳ ላይ የሚያስመለክተው እንቅስቃሴ እንኳን ምንድን ነው እስክንል ድረስ በርካቶችን ያስገረመ አቋም ነው በማንቸስተር ዩናይትድ እየተመለከትን የምንገኘው። ቅርጽ አልባ ቡድን ሆኗል። ይሄ ነው ተብሎ የሚጠቀስ አይነት የጨዋታ ፍልስፍናን ይዞ ሜዳ ላይ እየተመለከትነው አንገኝም። በእርግጥ ማንቸስተር ዩናይትድ በርከት ያሉ ጉዳቶች እንደገጠሙት እናውቃለን። ነገር ግን ቢሆንም ግን በርከት ያሉ ተጫዋቾች ደግሞ እርሳቸው ያመጧቸው በተለይም ከታዳጊ ቡድንም ይሁን ከሌሎች ቡድኖች ያመጧቸው ተጫዋቾች በርካቶቹ አሉ ማለት ይቻላል። ማንቸስተር ዩናይትድ በተከላካይ መስመር ላይ ነው ዘንድሮ በርከት ያሉ ጉዳቶች የገጠሙትና ይህን ያክል ግን ማንቸስተር ዩናይትድን የመሰለ ግርማ ያለው ቡድን እንግዲህ እንደዚህ ይሆናል ብሎ ማንም የጠበቀ አልነበረም እና በተለይም ኤሪክ ቴንሃግ አምና ካስመለከቱን አቋም አንጻር ዘንድሮ የተሻለውን ማንቸስተር ዩናይትድ በርካቶች ጠብቀው ነበርና የሚፎካከር አይነት ቡድን፣ ጨዋታ ፍልስፍናው ይሄ ነው ተብሎ ሊጠቀስ የሚችል አይነት ቡድን አሁን ላይ አንዳንድ ጊዜ ፕረስ አድርገው ለመጫወት ይሞክራሉ። በ pressing ጨዋታዎችን አድርገው እንዲሁ ደግሞ በ counter ደግሞ ለመጫወት ሙከራዎችን ያደርጋሉ አንዳንድ ጨዋታዎች ላይ። ነገር ግን ሁሉም ላይ ተመሳሳይ ነገርን እያስመለከቱ አይደለም። ማንቸስተር ሲቲና አርሰናልን ሌሎች ቡድኖችንም የተመለከትን እንደሆነ ሊቨርፑልን ጨምሮ የራሳቸው የሆነ የጨዋታ philosophy ያላቸው፣ ነገር ግን እንደ ጨዋታው ተቀያያሪነታቸው እንደተጠበቀ ነው። ለምሳሌ ከየሆነ ቡድን ጋር ጨዋታቸውን ሲያደርጉ ለዛ ቡድን የሚሆን አይነት የራሳቸውን color ወይም ደግሞ የራሳቸውን tone ሳይለቁ የተወሰነ ነገር add አድርገው ነው ወደ ሜዳ የሚመጡት። ማንቸስተር ዩናይትድ ግን ያ ነገር አንመለከትበትም። በዚህ ምክንያት እንግዲህ ኤሪክ ቴንሃግ በበርካቶች ጥያቄ እንዲነሳባቸው ያደረጉ አሰልጣኝ ሆነዋል። ውድ አድማጮቻችን፣ እንዲሁ እንግዲህ ዘንድሮ ያንን ውጤት አስመዘገቡና ምናልባት ይሰናበታሉ የሚሉ መረጃዎች እንዲወጡ አደረገ። የኤፍኤ ካፑ ጨዋታ ደግሞ በጉጉት ይጠበቃል። ኤሪክ ቴንሃግ የመቆየትና ያለመቆየት እንግዲህ ይሄኛው ጨዋታ ሊጠበቅ የሚችል አይነት ጨዋታ እንደሆነ በርካቶች ያነሳሉ። በቀጣይ እንግዲህ ኢኒዮሶች ኤሪክ ቴንሃግን አሰናብተው ሌሎች አሰልጣኞችን የማምጣት እቅዶች እንዳላቸው በውስጥ እየተነገሩ ነው የሚገኙት። ከኤሪክ ቴንሃግ ጋር ግንም ያለው ሀሳብ 50-50 እንደሆነ ነው በርካቶች የሚያነሱት። በተለይም ፋብሪዚዮ ሮማኖ ትላንትና ሰፋ ያለ ቆይታን አድርጎ ነበር ከዩናይትድ ስታንድ ጋር። ከተናገራቸው ጉዳዮች አንዱ የኤሪክ ቴንሃግ ጉዳይ 50-50 ነው ብሏል። የመሰናበት እድሉ 50 ነው፣ የመቆየት እድሉ 50 ነው ሲል ነው የገለጸውና የኤፍኤ ካፑ ጨዋታ ደግሞ ይህንን 50-50 የነበረውን ሚዛን ሊያፋልስ የሚችል አይነት እንደሆነ ይታመናል። የሚያሸንፉ ከሆነ በተወሰነ መልኩ የመቆየት እድላቸው ከፍ የሚልበት እድል አለው። ምናልባት የሚሸነፉ ከሆነ ግን በማንቸስተር ዩናይትድ ቤት የመቆየታቸው ጉዳይ ጥያቄ ምልክት ውስጥ የሚገባበት እድል ሰፊ እንደሆነ ነው የሚታሰበው። በርከት ያሉ ጉዳዮችን እናነሳለን። አብራችሁኝ እንድትቆዩ በአክብሮት ነው ምጋብዛችሁ። ተመለሰን ውድ አድማጮቻችን፣ ስለ ማንቸስተር ዩናይትድ የዘንድሮና የአምና አቋም አንዳንድ ጉዳዮችን አነሳን። አሁን ላይ ደግሞ ስለ ለውጡ አንዳንድ ጉዳዮችን እናንሳ። ግሌዘሮች በተለይም በጣም ትችት ሲበዛባቸው ማንቸስተር ዩናይትድን ለመሸጥ ወሰኑና እንግዲህ ጨረታ አወጡ ማለት ነው። ማንቸስተር ዩናይትድ ክለቡን ለመሸጥ መጀመሪያ ላይ ሀሳባቸው ሙሉ ለሙሉ ሽጠው ለመገላገል ነበር። በተለይም የደጋፊው ተቃውሞ እጅጉን የበረታበት ጊዜ ነበር። በተለይም አምና በርካታ ደጋፊዎች እንግዲህ ትችቶቻቸውን እየገለጹባቸው ነበርና የቀድሞ ተጫዋቻቸው legend ኣቸው ክሪስቲያኖ ሮናልዶ በተለይም እንግዲህ በነበረው ቃለ ምልልስ ላይ፣ ከፒርስ ሞርጋን ጋር በነበረው ቃለ ምልልስ ላይ የተናገራቸው ነገሮች ደግሞ ይሄ ነገር እንዲበረታባቸው አደረጉ። በተለይም ማንቸስተር ዩናይትድ ከሰር አሌክሳንደር ቻፕማን ፈርጉሰን ከወጡ በኋላ የቆመ ቡድን ነው የሚል አይነት ሀሳብ፣ እንዲሁ ደግሞ የነበሩ ጂምናዚየም የጂም ውስጥ ያሉ ማቴሪያሎች እንደነበሩ፣ ምንም አይነት ቅያሪ እንዳልተደረገላቸው፣ ዘመናዊነት እንደሚጎላቸው በርካታ ጉዳዮችን አነሳና እንዲሁ ደግሞ የኦልትራፎርድም ስቴዲየም እንግዲህ መታደስ እንዳለበት፣ ዝናብ በሚዘንብበት ሰዓት በቅርቡ እንኳን ተመልክተነዋል ሲያፈስና ያ ነገር ተደማምሮ ግሌዘሮች እንግዲህ በጣም ጫና ሲበረታባቸው ለመሸጥ ሀሳብ አነሱና እንግዲህ ድርድር ተጀመረ ማለት ነው። ሼህ ጃሲም ቢን ሐመድ አልታህኒ የኳታሩ ሰውና እንዲሁ ደግሞ ኢኒዮስ የማንቸስተር ዩናይትድ ደጋፊ እንደሆኑ የሚነገርላቸው የፔትሮኬሚካል ባለቤቱ የሆኑት እንግዲህ አሁን ላይ በባለቤትነት በተወሰነ percent በባለቤትነት እያስተዳደሩ የሚገኙት ሰር ጂም ራትክሊፍ ባለቤት ናቸው የኢኒዮስ። እና ሁለቱም እንግዲህ ቡድኑን ለመግዛት ጥያቄዎችን ማቅረብ ጀመሩና ሼህ ጃሲም ቢን ሐመድ አልታህኒ ቡድኑን ለመግዛት እጅጉን ተቃርበው እንደነበር በርካቶች የሚያነሱት ነውና ሼህ ጃሲም ቢን ሐመድ አልታህኒ ማንቸስተር ዩናይትድን ሊጠቀልሉ በቃ ምንም እንዳልቀራቸው፣ ድርድሮች እንደተጠናቀቁ፣ የመጨረሻ ስራዎች እንደሚቀሩም በርካቶች ማንሳት ጀመሩ። ነገር ግን ግሌዘሮች አንድ ሀሳብን አመጡ። በተለይም አብርሃም ግሌዘር እና ሌላ የግሌዘር አንድ ሰው እንግዲህ ሀሳብ አመጣና ማንቸስተር ዩናይትድን ሙሉ ለሙሉ የመሸጥ ሀሳባቸውን እንደተውት ተገለጸ እና የተወሰነ percent ኡን ለማንቸስተር ዩናይትድን ለመሸጥና እንዲሁ ደግሞ የክለቡን አስተዳደርነትንም ለዛ ለሚገዛው ሰው ለመስጠት ሀሳብን አሳለፉና ኢኒዮሶች ያንን ነገር መጠቅለል ቻሉ። ኢኒዮሶች 27 አካባቢ percent ኡን የማንቸስተር ዩናይትድን አክሲዮን ድርሻ መግዛት ቻሉና ከዛ በኋላ የእግር ኳሳዊ ጉዳዮችን ማስተዳደር ጀመሩ። ዘንድሮ ነው ያ ነገር በትክክል የተረጋገጠላቸውና እንግዲህ እነሱ ኢኒዮሶች ከመጡ በኋላ ትልቅ ለውጦችን እያደረጉ ነው የሚገኙት። በተለይም management ኡ ላይ የስካውት አባላቶቹ ላይ እንዲሁ ደግሞ በርካታ የ management አባላት ላይ በርካታ ለውጦችን አድርገዋል። ከማንቸስተር ሲቲ ከተቀናቃኛቸው ለማንቸስተር ሲቲ ወሳኝ ናቸው፣ ለስኬታቸው ወሳኝ ናቸው ተብሎ ከሚታሰቡ ሰዎች መካከል አንዱ የሆነውን ኦማር ቤራድን ወደ ዩናይትድ management squad ውስጥ አቀላቀሉት። ዳና ሽዋርዝ እንዲሁ ደግሞ ጄሰን ዊልኮክስ። ዳና ሽዋርዝ በእርግጥ የተረጋገጠ አይደለም፣ ነገር ግን ወደ ማንቸስተር ዩናይትድ የመምጣቱ ነገር እጅጉን ሰፊ ነው ተብሎ ይታሰባል። ጄሰን ዊልኮክስ፣ ዴቭ ብሬስፈርድ በርካቶች እንግዲህ ወደ ማንቸስተር ዩናይትድ management ተቀላቀሉና ማንቸስተር ዩናይትድ ጠንከር ያለ ስራ ሊሰራ እያሰበ እንደሆነ የሚያሳዩ ምልክቶች መጡ። በተጫዋቾች ምልመላ ዙሪያ የራሳቸውን ምልመላ ቡድን አዋቅረው እንግዲህ እየሰሩ ይገኛሉ። ጥናት ተደርጎበት በእርግጥ ተጫዋቾችን ሲያመጡ እንዲሁ እንግዲህ ዝም ብለው ተጫዋቾችን እንደማያመጡ እርግጥ ነው። በተለይም ትልልቅ ቡድኖችም ቢሆኑ እንኳን፣ ትንንሾቹ እንኳን ቢሆኑ እነሱም በጥናት ነው ተጫዋቾችን የሚያመጡት። ይጠቅማል አይጠቅምም፣ ለቡድኑ ጨዋታ ይሆናል አይሆንም፣ እንግዲህ ገንዘቡን ከጥናት ውስጥ አስገብተው ተጫዋቾችን ማምጣታቸው እርግጥ ነው። ጥናት ሳይደረግበትም ይመጣል ተብሎ ተጫዋች አይጠበቅምና አሁን ላይ ግን ጠበቅ ያለ ጥናቶች ሊደረጉ እንደሚችሉ ይታሰባል። ለምሳሌ ማንቸስተር ዩናይትድ ኤሪክ ተን ሃግ ከመጡ በኋላ በርከት ያሉ የቀድሞ የራሶቻቸውን ተጫዋቾች ሲያመጡ እየተመለከትን እንገኛለን። አንቶኒ በቀድሞ ክለባቸው በአያክስ አምስተርዳም ሲጫወት የምናስታውሰው ነው። እሱን አምጥተዋል። ሊሳንድሮ ማርቲኔዝንም ከአያክስ አምስተርዳም ያመጡት ነው። እሱንም እንግዲህ ያሰለጠኑት ተጫዋች ነው። ከዛ በተጨማሪ አንድሬ ኦናናንም ከኢንተር ሚላን ያመጡት ነገር ግን በአያክስ አምስተርዳም አብረው እንደሰሩ የምናስታውሰው ጉዳይ ነውና የቀድሞ ተጫዋቻቸው ነው። እሱንም አምጥተዋል። በፊዮረንቲና በውሰት ያመጡትም ሶፊያን አምራባትም ከዚህ በፊት በዜድ አልካማ አንድ ላይ የሰሩበት ቡድን እንደነበረ እናስታውሳለን እና በዩትሬክት ይቅርታ አንድ ላይ መስራታቸውን እናስታውሳለን እና ከዚህ በፊት አንድ ላይ የሰሯቸውን ተጫዋቾች እንዲሁም ኤሪክሰንም እንዲሁ በአያክስ አምስተርዳም የነበረ ተጫዋች እንደሆነ እናስታውሳለን። ከዛ በተጨማሪ ግን እንደ ፍራንኪ ዲዮንግ አይነት ተጫዋች፣ እንደ ጁሪየን ቲምበር አይነት ተጫዋችም አብሯቸው የሰሩ ተጫዋቾችንም ለማምጣት ፍላጎት ነበራቸው፣ አልተሳካላቸውም እንጂ ሌሎች ተጫዋቾችንም የማምጣት እቅዱ ነበራቸው። እንግዲህ በዚህ ምክንያት አሁን ላይ ግን ያ ነገር ሊኖር እንደማይችል ነው የሚጠበቀው። ጥናት ተደርጎባቸው ነው ተጫዋቾች ሊመጡ የሚችሉት። በርካቶቹ አሁን ላይ ያመጧቸው ተጫዋቾች ስኬታማ ሆነዋል ማለት አይቻልም። በተለይ አንቶኒ ለቡድኑ እንግዲህ ግልጋሎቶችን ሲሰጥ እየተመለከትን አንገኝም። ሊሳንድሮ ማርቲኔስ መጠነኛ የተሻለ ተጫዋች እንደሆነ አስመልክቶናል። ጉዳቶች ያጠቁት እንጂ የተሻለ ተጫዋች እንደሆነ በተከላካይ መስመሩ ላይ ያስመለከተን ተጫዋች እንደሆነ ነው የሚታወቀውና ኢኒዮሶች በ management ኡ ላይ ያደረጓቸው ለውጦች በቀጣይ ለሚያመጧቸው ተጫዋቾችም ትልቅ እንግዲህ ነገሮችን አድርገው ይመጣሉ ተብሎ ነው የሚታሰበውና ከኢኒዮሶች መምጣት ጋር በተያያዘ በርከት ያሉ ለውጦች እንደሚጠበቁ እርግጥ ነው። በተለይም በተጫዋቾች ዘንድ አሁን ላይ ማንቸስተር ዩናይትዶች ሁሉንም ተጫዋቾች ወደ ገበያው እንዳወጡ ነው የሚታወቀው። ምክንያቱም ሁሉንም ተጫዋቾች በአንድ የዝውውር መስኮት ሽጠው መጨረስ አይችሉም፣ እርግጥ ነው። ነገር ግን የሚመጡላቸውን ጥያቄዎች ያጤናሉ። የትኛውም ተጫዋች ለምሳሌ ከሶስት ተጫዋቾች ውጪ ማንቸስተር ዩናይትድ ውስጥ የማይሸጥ ተጫዋች የለም የሚሉ መረጃዎች እንደወጡ እናስታውሳለን። ታዳጊዎቹ አሌሃንድሮ ጋርናቾ፣ ኮቢ ማይኑ እና እንዲሁ ደግሞ ራስመስ ሆይሉንድ ብቻ ለሽያጭ እንደማይቀርቡ፣ ማንም ቡድን ጥያቄ ይዞ ቢመጣ እንደማይሸጡ ነው የገለጸው። ግን ሌሎች ተጫዋቾችን ለገበያ አቅርበዋል ማለት ሁሉንም ተጫዋቾች አውጥተው ይሸጣሉ ማለት አይደለም። ነገር ግን ለማንኛውም ተጫዋች ጥሩ ገንዘብ ከመጣላቸው ያንን ተጫዋች ከመሸጥ ግን ወደ ኋላ ላይሉ የሚችሉበት እድል እንዳለ ነው እየገለጹ የሚገኙትና ከብሩኖ ፈርናንዴስ ጋርም ይህ ጉዳይ ሲነሳ እንደነበር እናስታውሳለን። ኢንተር ሚላን፣ ባየር ሙኒክ እና የሳዑዲ ትልልቅ ክለቦችም ረብጣ ገንዘቦችን ይዘው መጥተው የማንቸስተር ዩናይትድን በር የሚያንኳኩ ከሆነ ለመሸጥ ዝግጁ ናቸው የሚሉ ጥያቄዎች ወጥተው ነበር። ነገር ግን ባለፉት ጥቂት ሳምንታት ሁለቱ አካላት ድርድሮችን ካደረጉ በኋላ በማንቸስተር ዩናይትድ ለመቆየት እንደወሰነ ነው ብሩኖ ፈርናንዴዝ እየተገለጸ የሚገኘውና ለማንኛውም ተጫዋች፣ ለማርከስ ራሽፎርድ፣ ለዲየጎ ዳሎ፣ ለማንኛውም አይነት ተጫዋች ጥያቄ ከቀረበላቸውና ጥያቄውና ገንዘቡ አሳማኝ ሆኖ ከተገኘ ማንቸስተር ዩናይትድ ላለመሸጥ ምንም አይነት ዋስትና እንደሌለው ነው እየተገለጸ የሚገኘውና ሁሉንም ተጫዋቾች በአንድ የዝውውር መስኮት ሽጠው እንኳን መጨረስ የማይችሉ ቢሆን እንኳን ነገር ግን የሚመጡላቸውን ጥያቄዎች በትክክል ሊያጤኑበት እንደሚችሉ ነው ዘገባዎች እየጠቆሙ የሚገኙትና ማንቸስተር ዩናይትዶች እነዚህን ጉዳዮች እያነሱ ይገኛሉ። ክሪስቲያን ኤሪክሰን እንዲሁ ደግሞ ካርሎስ ካሴሚሮ፣ ራፋኤል ቫራን በዚህ ቡድን ውስጥ በቀጣይ ዓመት ይቆያሉ ተብለው የማይጠበቁ ተጫዋቾች ናቸው። አንቶኒ ማርሲያልም እርግጥ ነው እንደወጣ የተረጋገጠ ሌላኛው ተጫዋች ነው። አሁን ላይ ቀጣይ ኢኒዮሶች እንግዲህ ምናልባት አሰልጣኝ ኤሪክ ቴንሃግን የሚያባርሩ ከሆነ አሰልጣኝ ለማምጣት እንግዲህ እቅዶቻቸው ውስጥ ያስገቧቸው በርከት ያሉ አሰልጣኞች እንዳሉ ነው የሚታወቀው። አሁን ላይ ትኩረታቸውን እየሳቡ የሚገኙት አሰልጣኞች ወጣት አሰልጣኞች እንደሆኑ ነው እየተገለጸ የሚገኘው። ድሮ በማንቸስተር ዩናይትድ በምክትል አሰልጣኝነት ሰርቷል። አሁን ላይ ደግሞ ከታችኛው ሊግ ኢፕስዊች ታውንን ወደ ዋናው የእንግሊዝ ፕሪሚየር ሊግ ያሳደገ አሰልጣኝ ነው ኬረን መኬና። ይህንን አሰልጣኝ ይፈልጉታል። ወጣት አሰልጣኝ ነው። እንግዲህ ከሚፈለጉት አሰልጣኞች መካከል አንዱ ነው። ነገር ግን ማንቸስተር ዩናይትድ ትልቅ ፉክክር ይጠብቀዋል ተብሎ ነው የሚጠበቀው በትልልቅ የአውሮፓ ክለቦች። ከነዚህ መካከል ቸልሲ አንዱ ነው። ቸልሲ እንግዲህ ትናንትና ማውሪዚዮ ፖቼቲኖን እንዳሰናበተ ይታወቃልና እንዲሁ ኬራን መኬናን መቅጠር ከሚፈልጉት አሰልጣኞች መካከል አንዱ ነው። ማንቸስተር ዩናይትዶች ሌላኛው ወጣት አሰልጣኝ ላይ ትኩረት ያደረጉት የሩበን አሞሪም አንደኛው ነው። ሮቤርቶ ዲዘርቢም በዚህ ዝርዝር ውስጥ አለ። እንዲሁ ቶማስ ቱሄልም በእንግሊዝ ፕሪሚየር ሊግ የማሰልጠን ትልቅ ልምድ ያለው አሰልጣኝ ነው። በትልልቅ ውድድሮች ላይ ራሱን በትክክል ያሳየ ነው። በፓሪስ ሳን ዠርሜን በአውሮፓ ቻምፒየንስ ሊግ ፍጻሜ የደረሰ አሰልጣኝ ነው። የፍሬንች ሊግ ዋንን ማሸነፍ ችሏል። በጀርመን ቡንደስሊጋ ቦሩሲያ ዶርትመንድን አሰልጥኗል። ከዚህ በፊት የየርገን ክሎፕ ተተኪ እንደነበረ እናስታውሰዋለን። እንዲሁ ደግሞ በባየር ሙኒክም አምና ሲያሰለጥነው ተመልክተናል። ቸልሲ መጥቶ የአውሮፓ ቻምፒየንስ ሊግን ያሸነፈ አሰልጣኝ ነው። የአውሮፓ ሱፐር ካፕን ያሸነፈ አሰልጣኝ ነው። እንግዲህ በእንግሊዝ ፕሪሚየር ሊግና በአውሮፓ ትልልቅ ውድድሮች ትልቅ ልምድ ያለው አሰልጣኝ እንደሆነ ይታወቃል። የማንቸስተር ዩናይትድም ጥያቄ የሚቀርብለት ከሆነ አይኑን ሳያሽ ሊመጣ እንደሚችል አይነት የሚታሰብ አሰልጣኝ ነው። የማንቸስተር ዩናይትድ አድናቂም እንደሆነ ይታመናል እና ቶማስ ቱሄል ምናልባት እንግዲህ እሱም በዚህ ዝርዝር ውስጥ በትልቁ ይኖራል ተብሎ ነው የሚጠበቀው። አሁንም ቢሆን ቸልሲም የቶማስ ቱሄልን የማስፈረም ፍላጎት አላቸውና ኢኒዮሶች ወይም ማንቸስተር ዩናይትዶች ኤሪክ ቴንሃግን አሰናብተው ቶማስ ቱሄልን የማምጣት ሀሳቡ እንኳን ቢኖራቸው ከቸልሲ ጠንከር ያለ ፉክክር ሊጠብቃቸው እንደሚችል ሌላኛው የሚነሳ ጉዳይ ነውና ማንቸስተር ዩናይትዶች በርከት ያሉ አሰልጣኞችን ለማምጣት ፍላጎት አለው። ሮቤርቶ ዴዘርቢ ሰሞኑን ሳይታሰብ ከብራይተን ኤንድ ሆቭ አልቢዮን እንደሚለቅ ተረጋግጧልና አንድ መረጃ ደግሞ ወጥቷል። 4.3 ሚሊዮን ፓውንድ ያቀረበ እንዲሁ ደግሞ ለብራይተንም ካሳ የከፈለ አንድ ቡድን እንዳለ ተረጋግጧል። ሮቤርቶ ዲዘርቢን በቀጣይ ዓመት አሰልጣኝ ለማድረግ ያ ቡድን ማን ነው የሚለው ነገር እስካሁን ይፋ አልተደረገም። በርከት ያሉ ክለቦች የሮቤርቶ ዲዘርቢ ፈላጊ ክለቦች እንደሆኑ ይታወቃል። ማንቸስተር ዩናይትድ፣ እንዲሁ ደግሞ ባየር ሙኒክ፣ እንዲሁ ደግሞ ቸልሲም የሮቤርቶ ዲዘርቢ አድናቂና ፈላጊ እንደሆኑ ይታወቃል። ነገር ግን የሆነ ቡድን 4.6 ወይም 4.3 ሚሊዮን ፓውንድ አካባቢ ካሳ ክፍያ ለብራይተን ሆቭ አልቢዮን እንደከፈለ እየተሰማ ነው የሚገኘውና ያ ክለብ ግን በእርግጠኝነት ማን እንደሆነ የተረጋገጠ ወይም ደግሞ ይፋ የሆነ ነገር የለም። ነገር ግን በድብቅ ይሄ ነገር እንደተፈጸመ ዘገባዎች ይጠቁማሉና ወደ የትኛው ክለብ ሊያመራ እንደሚችል እስካሁን እልባት አላገኘም። ስለዚህ ማንቸስተር ዩናይትዶች በቀጣዩ ዓመት የትኛውን አሰልጣኝ ሊያመጡ ይችላሉ ወይስ ደግሞ ኤሪክ ቴንሃግን ያስቀጥሉታል የሚለው ጉዳይ የሚጠበቅ ነውና በኢኒዮሶች era፣ በኢኒዮሶች አብዮት ቀጣይ ማንቸስተር ዩናይትድ ምን አይነት ጉዳዮች ይጠብቁታል? በርካቶች የሚጠብቁት ጥያቄ ነው። ከተጫዋቾች ዝውውር ጋርም በርከት ያሉ ጉዳዮች ይነሳሉ። በኢኒዮሶች ራሳቸው የመረጧቸውን ተጫዋቾችም ሊያመጡ የሚችሉበት እድል ሰፊ ነው። እነ ከክሪስታል ፓላስ ማርክ ጉሂና እንዲሁ ደግሞ ሚካኤል ኦሊሴ በማንቸስተር ዩናይትድ ዝርዝር ውስጥ የተካተቱ ናቸው። ስለ እነዚህ ተጫዋቾች በሌሎች ቀናቶች ላይ ፕሮግራሞችን እንሰራላችኋለን። በዚሁ ቻናላችን ላይ ከዝውውር ጉዳዮች ጋር እያያያዝን ተጫዋቾችን የምናነሳላችሁ ነው የሚሆነውና እነዚህን ተጫዋቾች የማምጣት ፍላጎት አላቸው። ሌሎች በርከት ያሉ የተከላካይ ስፍራ ተጫዋች፣ የአጥቂ ስፍራ ተጫዋችም የማምጣት ፍላጎት እንዳላቸው ነው ማንቸስተር ዩናይትዶች እየተገለጸ የሚገኘውና በቀጣይ አመት ማንቸስተር ዩናይትድ ምን አይነት ጉዳዮችን ያስመለክተናል? የኤፍኤ ካፑ የፊታችን ቅዳሜ የሚደረገው ጨዋታስ ምን አይነት ውጤትን ይዞላቸው ይመጣል? በጉጉት የሚጠበቀው ጨዋታ ነውና የምንመለከተው ነው የሚሆነው። ውድ አድማጮቻችን ስላደመጣችሁኝ፣ ስለተከታተላችሁኝ፣ ስለምታደምጡኝ እጅጉን ከልብ አድርጌ አመሰግናችኋለሁ። ቻናላችን አዲስ ነው። ለቻናላችን አዲስ ከሆናችሁ ደግሞ subscribe እያደረጋችሁ የቻናላችን ቤተሰቦች እንድትሆኑ ነው ምጋብዛችሁ። በነገው ፕሮግራማችን ደግሞ ሌሎች አዳዲስ ጉዳዮችን ይዘን እንመጣለን። ዛሬ ምሽት በሚኖረው የዶክመንተሪ ፕሮግራማችን እንግዲህ ሁላችሁም የምትወዱት አሰልጣኝ የርገን ክሎፕን በዛሬው የዶክመንተሪ ፕሮግራማችን ላይ እንዳስሰዋለን እና እሱንም ፕሮግራማችንን እንድታደምጡን እንጋብዛችኋለን። እወዳችኋለሁ። መልካም ቀን፣ መልካም የስራ ጊዜ እንዲሆንላችሁ በአክብሮት ተመኘሁ።